የዛሬው እንግዳችን ከብዙዎች አድማጮቻችን ጋር የሚተዋወቀው ከ20 ዓመታት በፊት ባቀረበው ይድረስ ላያሻረው በሚለው የሥነ ግጥም ስራው ነው። ከዚህ በኋላ ከደንቢያ ጎንደር እስከ ዋሽንግተን ዲሲ ቁጥር 1ና 2 ታሪካዊ ልቦለድ ድርሰት እንዲሁም የኢትዮጵያ ሕዝብ አብዮታዊ ሰራዊት ከ1964 እስከ 1970 ቅጽ 1፣ በዚሁ ርዕስ ከ1970 እስከ 1972 ቅጽ 2 በተከታታይ ያሳተማቸው መጽሐፍት ናቸው። አሁን እንግዳችንን በስም እናስተዋውቃችሁ። አስማማው ኃይሉ ይባላል። በ2 ሳምንታት ዕድሜ በሁለት ክፍሎች መድበን አስማማው ኃይሉ ይመረጡልኝ አደራ ካላቸው ዜማዎች ጋር አስማምተን እንደሚከተለው አዘጋጅተንላችኋል። የቀረው እናንተን መጋበዝ ነው። የተከበራችሁ አድማጮቻችን እንደ ሁል ጊዜውም ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስ ይለናልና አስቀድሞ ልባዊ ምስጋናችን ይድረሳችሁ። ፕሮግራሙ የቅዳሜ ጨዋታ ነው። ሬዲዮ ጣቢያው ሸገር 102.1 የእናንተ ሬዲዮ ነው። በያላችሁበት ቦታ ሰናይ የረፍት ቀን እንመኝላችኋለን። ስምህ ወደ ጫካ ስትሄድ አስፋህ ነበር?
አዎ፣ አስፋ ነው።
የሜዳ ስምህ ነው ይሄ?
አዎ፣ ሌሎችም ስሞች ነበሩኝ።
እንዴት ስም እየተለዋወጠ?
አስፋ ያው ብዙ ጓዶች የሚያውቁኝ በአስፋ ነው። አንዳንድ ጊዜ ደግሞ አንዳንድ ቦታ ስላክ ሌላ ስም ይኖረኛል። እሱ አይጠቅምሽም፣ አይጠቅምሽም።
አይጠቅመኝም፣ አልፎበታል እሱ። ስልጠና እንግዲህ መጀመሪያ ወሰድክ፣ የውትድርና ስልጠና የት ወሰድክ? እንደው ለምን መሰለህ አሁን ይህን እንድትናገር የምፈልገው፣ ይሄ ነገር ከሆነ ረጅም ጊዜ ሆነው እኮ አደለ? እና ብዙ ጊዜ የአሁን ወጣቶች ምን ይላሉ? ያ እርስ በርሱ የተጫረሰ ትውልድ ይላሉ። ይሄ ትንሽ አንዳንዴ የ information እጥረት ያለበት ንግግር ይመስላል። እና ለምንድን ነው እርስ በርሱ የተጫረሰው? ምንድን ነበር ሁኔታው? መነሻውን ለነጻነት፣ እኩልነት እና ፍትህ የተደረገ ትግል ነው የሚለውን ከተናገርክ፣ እንደገና ደግሞ ምንድን ነበር በእያንዳንዱ ሰው ህይወት ውስጥ ያለፈው ነገር፣ የከተማው ትግል ውስጥ የነበረውን ብዙ ጊዜ የተነገረ ነገር ስለሆነ ነው። የዚህ የሜዳው ትግል ግን ኢህአፓን በሚመለከት ማለት ነው ብዙ የተነገረ ስለማይመስለኝ እንድታብራራልኝ ስለፈለግኩ ነው። ወጣህ፣ ሄድክ፣ ስልጠና ወሰድክ፣ የት?
እኔ ስገባ ቋሚ የታዕሊም ወይም ወታደራዊ ማሰልጠኛ ቦታ አልነበረም። አንዳንዴ ያው ከኔ ቀደም ብሎ በተለይ ጓዶቹ እዛ ቀድሞ የገቡ ጓዶች ያው በጋንታው ነው ሲያልፉ ጓዶች መጡ መጡ ተብለሽ ሄደሽ ነው የምትደባለቂው። ቁጭ ስትይ ሲታረፍ የሰራዊቱ ሕግና ደንብ አለ። በአማርኛ የተጻፉ የደፈጣ ውጊያ ወታደራዊ ትምህርት የተተረጎሙ ናቸው። ከቪየትናሙ ጀነራል ጃፕ የጻፈው የተተረጎሙ ናቸው። እና ሲታረፍ ሲታረፍ ጓድ ይመደብልሽና ያው የሰራዊቱ ሕግና ደንብ አለ፣ ዲስፕሊን አለ፣ የወታደራዊ ታክቲክ ትምህርት የተለያዩ ጓዶች ያስተምሩሻል። ኋላ ግን አየር ወለዶች ጓዶች እንደመጡ እነሱ ያው በወታደራዊ እውቀታቸው ከማንኛችንም የበለጡ ነበሩ። ግን ከዚህ ከተጋዳዩ ባህል ጋር እንዲዋሃዱ ታዕሊም ውስጥ ነው የገቡት። የፖለቲካ ውይይቱንም አብረው እንዲላመዱት እና እነሱ አካባቢ የመጡ የነቁ ጓዶችም ነበሩ ከአዲስ አበባ። አንዳንዶቻችን ደግሞ አብረን ወሰድን። ያን ጊዜ still ቋሚ ወታደራዊ ማሰልጠኛ የለም።
አሲምባ ነው እንግዲህ ይሄ።
አሲምባ አካባቢ እንግዲህ ስለሱ እነግርሻለሁ። ስለ አሲምባ እሱ ከአሊተና ከተማ ወደ ሰሜን ከፍ ብሎ ዳሮ የሚባል ቦታ ነው የወሰድነው እኛ። ከዛ በኋላ ነው እንግዲህ መጀመሪያ ኃይል ተመሰረተ። ሶስት ኃይሎች፣ ሶስት ኃይል ማለት እንግዲህ አንድ ኃይል ሶስት ጋንታ አለው። ሶስት ኃይሎች ተመሰረቱ።
ጋንታ 24 ነው?
No፣ እንደ ሁኔታው እንደ እድገትሽ ነው። 12ም 13ም የነበረበት አለ። እስከ 28ም እዛ በላይ ሄደበት ወቅት ነበር። ወታደራዊ ስልጠና ቋሚ ሰንገድ የሚባል ቦታ ከአሊተና ወደ አሲምባ አቅጣጫ ማለት ነው። እዛ ቆላ እሱ ቋሚ ወታደራዊ ማሰልጠኛ ሆነ ማለት ነው። አሁን ከተማ የመጡ ጓዶች ሁሉ ከየትም የመጡ እዛ ነው የሚሰበሰቡት። ወታደራዊ ትምህርቱ ያው የፖለቲካም አለው፣ ወታደራዊ ታክቲክም አለው፣ የእጅ በእጅ ውጊያም አለው፣ ስፖርትም አለው። እና በጣም አሁን ሳስበው ሰው ያለ ምግብ ይኖራል ወይ?
አሁን እኔ ቁርስ ካልበላው ይቸግረኛል። ያኔ ድርጅቱ የፈለገውን ያህል ቢጥርም ምግብ ዱቄት፣ አተር ምናምን የመሳሰሉትን በቆሎ ከከተማ ገዝቶ ለማምጣት ችግር ነበር። እና ያው እንደምንም አድርገው usually ለሕክምናና ለታሊም ጓዶች ነው ቅድሚያ የሚሰጠው፣ ለሰልጣኝ ጓዶች። እና ጠዋት በቀኑ 4 ሰዓት እንግዲህ አንድ እፍኝ ወይ አተር ወይ የበቆሎ ቆሎ ይሰጣል። ከዛ በኋላ ስትሮጪ ውለሽ ምን ብለሽ ምናምን ማታ ደግሞ በ10 ሰዓት አካባቢ ያችው እፍኝ ቆሎ አለች፣ እሷን በልተሽ ነው ውሃ። ማማረር የለም፣ ትዝታ የለም። ዓላማ ራሱ ምግብ መሆኑን ያኔ አይገባኝም።
ግድም ቢያርጎ ትዝ አይልም።
ይላል አንዳንዴ አንዳንዴ ይላል። ቻሽት አይ እናወራለን፣ ወሬም እናወራለን አንዳንዴ። እና በወታደራዊ ስልጠናም ሆነ ወደ ቋሚው ሰራዊት ከተሸጋገርሽ ከተመደብሽ በኋላ አሲምባ ህይወት በሙሉ የምግብ ችግር ነበር። ጓዶቹ ተቋቋሙት። በጣም አስቸጋሪ፣ በተለይ ዛሬ ላይ ቆሜ ሳየው የምግብ ችግር ነበር እና ሰው ሞራል ነበረው፣ ህሊና ነበረው። የከተማው እንግዲህ ከኔ በልጥ የሚያውቁት ከተማ የታገሉ ጓዶች አሉ። ግን የከተማው የትግል በተለይ ወደ ከተማ ትጥቅ ትግል ከተገባ በኋላ በእኔ በወቅቱ በነበረኝ ንቃት እና ተመክሮ ልዩነቱንም ብዙም እንትን አልለውም። ብቻ ጓዶች የሆነ ባንዳ ገደሉ ምናምን ሲባል ውስጤ ደስ ይለዋል። አለቀ። በኋላ ግን ከአዲስ አበባ የመጡ ጓዶች በተለይ 69 ዓመተ ምህረት በብዛት ከመጡ በኋላ አንደኛ ብስለታቸው በጣም ከብዙዎቻችን የተሻለ ነው። ሁለተኛ በዚህ አዲስ አበባ ውስጥ በነበሩ አስቸጋሪ የጸጥታ ሁኔታ አልፎ የተፈተኑ ጓዶች ናቸው፣ ያነበቡም ናቸው እና የከተማው ትጥቅ ትግል መንቀፍ የጀመሩ እነሱ ናቸው። ከሁለት ጎኖች። የመጀመሪያ ጎን ምንድን ነው? የድርጅቱ ፕሮግራም፣ strategic program ከገጠር ወደ ከተማ ነው strictly። አሁን ግን የከተማው ትጥቅ ትግል ፓርቲው ራሱን ለመከላከል አስፈላጊው እርምጃ መሆኑ ቢታመንም ልክ እንደ ገጠሩ የትጥቅ ትግል በእኩልነት መካሄዱ የስትራቴጂ ለውጥ ነው፣ ፓርቲው ያለ ጉባኤ ስትራቴጂ ለውጥ አድርጓል የሚሉ አሉ። ሁለተኛው ምንድን ነው? በከተማው ትጥቅ ትግል ብዙ ቆራጥ ጓዶች አፍርቷል። ግን ከፈሩት ብዙ ቆራጥ ጓዶች ይልቅ በጣም ብዙ በሺ የሚቆጠሩ ቆራጥና ብስል ጓዶችንም አጥተንበታል እና ይህ ትግል ያላግባብ ተገፍቷል፣ ተለጥጧል የሚሉም ጓዶች ነበሩ። ይህን ሰማነው እኛ እንግዲህ እዛ አሲምባ ከመጡ በኋላ ነው። በኋላ እንግዲህ እስከ መጨረሻ ይሄ በሁለተኛው ቅጽም እንደምገልጸው ከመለያያ ነጥቦች አንዱ ሆኖ ቀጥሏል ይሄ ልዩነት። እና ስለ ከተማው ትጥቅ ትግል I think የደርግ እመቃ በጣም አስቸጋሪ ነበር። መንቀሳቀስ አልቻለም። አሰሳው በጣም አስቸጋሪ ነበር። ፓርቲው ወደደም ጠላም ትጥቅ ትግሉን ጋብ አረገውም አላረገውም ኢላማ ከመሆን አላለፈም እና የግዴታ የከተማው ትጥቅ ትግል በዛ በኩል የገፋ ይመስለኛል አሁን ሳስበው። ሆኖም ግን ለድርጅቱ መዋቅር መበጣጠስ፣ የድርጅቱ ንብረቶች በመውደም ብዙ ጓዶች ሕይወት ስላጠፋ ከመጀመሪያውም ብዙ ባይገፋ ጥሩ ነበር እላለሁ፣ ከዛሬ ላይ ቆሜ ሳየው ማለት ነው። እንግዲህ ያኔ ደግሞ ያው በኋላ እንደሰማነው ከማዕከላዊ ኮሚቴ ውስጥ ልዩነትም ነበር። ብርሃነ መስቀልና ጌታቸው ማሩ ከሚያወሷቸው ጥያቄዎች የከተማው ትግል አንዱ ነበር። አስፈላጊ አይደለም፣ የተራዘመው ትጥቅ ትግል ስንሄድ ብቻ ነው ህዝባዊ መሰረት ያለው ትግል የምናካሄደው። የከተማው ትጥቅ ትግል ርዕሰ ብሔር ወይም ላይ ያሉትን ሰዎች በመግደል ስልጣን ለመያዝ በመሞከር መፈንቅለ መንግስት እንጂ ህዝባዊ ትግል ባህሪ መሰረት የለውም የሚለው አሁን የብርሃነ መስቀል ወረቀት እንደሚያሳየው የበተነው ቀደም ብሎ ማለት ነው። ይህም ልዩነት ነበር ከላይም እና ወደኋላም ሰራዊቱን ከበደልን ፓርቲውንም ቢሆን ከበደለው አንዱ አንዳንድ ከተለያዩ አቋሞች ሌላ ይሄ ነው።
አስማማው ግን እስከ መጨረሻው ድረስ እዛው በኢህአሰ ሰራዊት ውስጥ ነበር የቆየኸው አንተ እስከ መጨረሻው ድረስ?
አይደለም። እዚህ ጋር ማላወራው አለ፣ ግን ለአንቺ information ልስጥሽ። በ1971 ሐምሌ ለስራ ባህር ዳር መጥቼ ባህር ዳር ተያዝኩ ማለት ነው። ባህር ዳር እስር ቤት ቆየሁ። ከዛ ደብረ ታቦር ወሰዱኝ ማለት ነው። ከደብረ ታቦር እንደገና የዛ አካባቢ የደብረ ማርቆስና የባህር ዳር የደብረ ታቦር አካባቢ የድርጅት ተጠሪ የነበረው ጓድ አውቀዋለሁ። እኔ የጎንደር ከተማ አካባቢ ልጅ ነው። መልኩ ምናምኑ ምንን ይመስላል እና ሜዳ ስለገባ ሙሉነህ ካሳ ይባላል። አሁን ሚኒሶታ ነው ያለው ይመስለኛል። ሜዳ ስለገባ እሱ ብዙ ጓዶች የጠቆሙት እሱን ነው፣ ከደብረ ማርቆስ እስከ ደብረ ታቦር ድረስ። ምክንያቱም አያዝም፣ ሜዳ ገብቷል እሱ። አሁን የእኔ እንደዚህ ምናምን አስተዳደጌም አካባቢም እንትን ሲል ሙሉነህ ካሳ የመሰልኳቸውና ካሳ ያራጋው የሚባሉት የደርግ የነበሩ እዛ በአስቸኳይ አምጡልኝ ብለው መኪና ላንድ ሮቨር ላይ እግሬም እጄም በሰንሰለት አብሮ ታስሮ ደብረ ማርቆስ ሄድኩ ማለት ነው። እዛ ደብረ ማርቆስ የታሰሩ ሰዎች ይሄ ነው ወይ ሙሉነህ ካሳ የተባሉ አንድ ባንድ ይጠየቃሉ። እኔ ቁጭ ብዬ፣ እኔ አርሶ አደር ልብስ ነው የለበስኩ፣ አርሶ አደር ነው መስለው የሚያውቁ ልጆች አብሮ አደጎችም አሉ እዛ የታሰሩ፣ እናቁም እያሉ ሁሉም አለፉ። ከዛ መልሰው ደብረ ታቦር ወሰዱኝ። እዛ ትንሽ ምርመራ አካሄደው ጎንደር ወሰዱኝ። ጎንደር ብዙ ዓመት እንግዲህ አስቸጋሪውን እንትን አለፍኩት ማለት ነው።
በእስር።
አዎ። ከዛ እንደተፈታሁ አንድ ዓመት ከምናምን ቆየሁና ሱዳን ሄድኩ። ሱዳን ያው ጓዶችን አገኘሁ። ተመልሼ ድርጅት ውስጥ ነው የገባሁ። ሱዳንም ሄጄ ያው እንግዲህ ሌላ ቤት የለኝም። ከዛ ሱዳን ወደ 5 ዓመት ገደማ ቆየሁና አንዳንድ ሁኔታዎች ደስ አላለኝም። ድርጅቱ ተሰናብቼ ውጭ ሄድኩ ማለት ነው። ድሮም ውጭ መሄድ እችል ነበር። ካናዳም መሄድ እችል ነበር፣ አሜሪካም፣ አውስትራሊያም፣ ስዊድንም አንድ የሆነ ኤጀንሲ እንደሄድ እፈልግ ነበር። አልፈለኩም። መጨረሻ እንግዲህ አሁን ድርጅትም የለም፣ እምነት የለም፣ ትግልም የለም እና ወደ አሜሪካ ሄድኩ እንጂ እስከ መጨረሻ አልቆየሁም። አንድ ዓመት በኋላ ተበተነ ሰራዊቱ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን ያያሻረው ከደንቢያ ጎንደር እስከ ዋሽንግተን ዲሲ የኢህአሰ ታሪክ ደራሲ አስማማው ኃይሉ ነው። ለብዙ ወጣቶች አስማማው፣ በዘመኑ ወጣት ዘንድ በተለይ ኢህአፓ የመጀመሪያ ፍቅር አይነት ነበር ግንኙነቱ ከኢህአፓ ጋር። እስከ ዛሬም ድረስ የታሪኩ ቁራኛ የሆኑ ይመስለኛል። መላቀቅ ያለመቻል ወይም ያለመፈለግ ወይም ያለመፍቀድ፣ አንተ ምረጥ እንግዲህ አንዱን ቃልና ያለ ይመስለኛል። ልክ ነው አስማማው?
አዎ፣ ምን መሰለሽ፣ በዛን ወቅት አንደኛ ትግል የፓርቲ ትግል የመጀመሪያችን ነው እና በዛ ፓርቲ ትግል ስትሳተፊ የፓርቲው ፍልስፍና አለ፣ አብሮ ደግሞ የምትማሪው ዲስፕሊን አለ። መቼም በዛ ትውልድ ውስጥ የነበረ የኢህአፓ ታጋዮች ዲሲፕሊን፣ ቆራጥነት ለመገመት ያስቸግራል ዛሬ ላይ ቆሞ ሲያዩት። እንደሚመስለኝ ቤተሰብንም አገርንም ሁሉንም ትተሽ ለዓላማ ነው። እንግዲህ ያን ጊዜ ኢህአፓ ማለት ያው የላብ አደሩ ፓርቲ ነው እና በዚህ ትግል ስትሄጂ ብዙ ስቃይ አለ። የተንገላቱ ጓዶች አሉ፣ አካላቸው የጎደሉ አሉ፣ በእስር ቤት ብዙ የተንገላቱ አሉ፣ መስዋዕትም የተከፈሉ ደግሞ የምታውቂያቸው ብዙ ጓዶች አሉ። ይሄ ይሄ ነው አሁን ድርጅቱን በሌለበት አካባቢ ይሄ ይሄ ነው ወደኋላ የሚጎትትሽ እንጂ አሁን ድርጅቱ የላብ አደር ፓርቲ አይደለም። ፓርቲው አሁን ኢህአፓ አሁን የ multi party system አምናለሁ የሚል ያው በካፒታሊዝም እድገት የሚያምን ድርጅት ነው። አሁን የዛን ጊዜው እኔ አሁን ካለው ኢህአፓ ጋር እኔ እንኳንስ እንትን ልል ከነበረኝ ካለኝ ከእንትን 2 ደቂቃም ቁጭ ምልም አይመስለኝም። ምክንያቱም የዛን ጊዜ ስነ ስርዓት፣ ቆራጥነት፣ ታማኝነት አላገኘውም። አሁን በውስጣችን ያለ አንዳንዶቻችን እሱ ነው። ስትገናኝ አሁን እስር ቤት የነበሩ ጓዶች አሉ፣ ብዙ ስቃይ ያዩ፣ እስካሁንም ሰላምታ ይቀያየራሉ፣ ይቀራረባሉ። ምክንያቱም ወላጆቻችንም እኮ ይሉታል የመከራ ዘመን ጓደኛ ይላሉ። እዛም ያለን ሰዎች አብረን ያደግን ወጣቶች ሆነን በዛ የትጥቅ ትግል ህይወት ሄደናል። ባለብዙ ትዝታዎች ነን። እኔ አሁን ወንድሜን እና አንድ ኢህአሰ አብሮኝ የታገለ ድንገት ባገኝ ወደ ጓዱ ነው የምሄደው። የሚስበኝ ነገር አለ፣ ደመቅ ያለ ነገር በውስጤ እና ይሄ ይሄ ነው እንጂ ትዝታሽ ዝም ብሎ ፍቅር አይደለም። በአየር ላይ የተንጠለጠለ ፍቅር አይደለም፣ ወይም ከስሙ ጋር አይደለም። ከስሙ ጋር ቢሆንማ አሁን ከስሙ ጋር ግንኙነትም የለንም ብዙዎቻችን። እንዲያውም ያኔ የላብ አደሩ ፓርቲ ነው፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ነው።
አሁንም ስሙ ያው ነው፣ philosophy ውና መመሪያው ግን የተለያየ ነው። ሌላው ቀርቶ እንግዲህ በጓዶች መካከል ያለው ግንኙነት አሁን የግል ኑሮ እየኖርሽ እና ያኔ የግል ህይወትሽ፣ ኑሮሽ፣ everything ከድርጅት ጋር ሆኖ የግል ንብረት የሌለሽ በ2 ቀን አንድ ቀን ትንሽ እፍኝ ጥሬ እየበላሽ የነበረ ግንኙነትና አሁን እዚህ የግል ኑሮ ያሁን በተመቻቸ አይነት መንገድ እየኖርሽ የምትገነቢው ቁርኝት ከባድ አይሆንም፣ እንደ ድሮ ከባድ አይሆንም። ለዚህ ነው የአንድ ዘመን የአንድ ወቅት የታጋዮች ቡድን ነው። እንኳን እኛ ለህዝብ ብለን የወጣን ሰዎች የናዚ ወታደሮች ማህበር አላቸው፣ ይገናኛሉ በየዓመቱ አርጅቶም አሁን ባይገርምሽ መዝሙርም አላቸው። በ get together ኣቸው የናዚ ምናምናቸውን እጃቸውን አወጥተው ዘምረው ነው የሚሄዱ እና get together አለን። አሁን እኛ እዛ አሜሪካ get together አለን፣ በየዓመቱ እንገናኛለን። እንግዲህ አንዳንዴ ሞቅ ይላል፣ አንዳንዴ ቀዝቀዝ ይላል። ያ get together በአመለካከት የማንጣጣም ሰዎች እንገናኛለን። Because ያ የሁላችን ነው።
እውነት ነው።
ህይወት እንኳን ተበዳድሯል እና የሚያስደንቅ
እና ለዚህ ነው የምትለኝ እዛችው ትዝታው ላይ ሙጭጭ ብሎ የመቅረቱ ነገር
አዎ
በመከራ ውስጥ የታለፈ ነው የምትለኝ።
አዎ።
አሁን ለምሳሌ የአርሶ አደር ልብስ ለብሼ ቁጭ ብዬ እሱ ነው ወይ ሲሉ አናቀውም ብለው ሄዱ ስትል ይሄ እንግዲህ አንድ ትልቅ ነገር ይመስለኛል እኔ።
አዎ፣ ምን ተንጠልጥለው በጣም አሰቃቂ ድብደባ፣ የውስጥ እግራቸው የተደበደበ፣ ስጋው የተቦጫጨቀ፣ ፊታቸውን እንኳን የሸፈነው እንኳን ምስጢራቸውን ይዘው ህይወታቸውን ያጡ ብዙ ጓዶች ናቸው። በጣም ብዙ ናቸው። የአሁኑ ትውልድ የሚገዳደሉ ምናምን የሚለን ምንድን ነው? የዓላማ ሰዎች ነን። ለግል ኑሮ አይደለም ያለው። የነበረው መንግስት ደግሞ እንኳን በጋዜጣ ልንጽፍ አረማመዳችሁ ኢህአፓ ይመስላል፣ ጸረ ህዝብ ይመስላል፣ አናርኪስት ይመስላል እያለ በጥይት ከኋላ ጭንቅላታችን የሚያፈርስ መንግስት ነው የነበረው። አንድ በይ። ሁለተኛ አብዛኛው በተለይ ትግሉ ከጀመሩትና ከነቁ ጓዶች ውስጥ ስትወስጂ ከማንኛችንም እንዲያውም ከማንም ኢትዮጵያዊ የተሻለ ኑሮ መኖር የሚችሉ፣ በዘመኑ ትምህርት የበለጸጉ ወይም ጥሩ ኑሮ ለመኖር ዩኒቨርሲቲ አካባቢ ጫፍ የደረሱ ሰዎች ናቸው። ብዙዎቹ የተማሪ እንቅስቃሴ የመሩ ናቸው። እነኚህ ደግሞ የተማሪ እንቅስቃሴ የመሩ ጓዶች graduate አድርገው ቢወጡ የዩኒቨርሲቲ የተማሪ እንቅስቃሴ ስለሚቀዘቅዝባቸው withdraw እያደረጉ 7 ዓመት 8 ዓመት የፈጀባቸው ሰዎች አሉ ትግሉን ለማካሄድ። ይሄ ከራሱ በላይ ከራሱ በፊት ለህብረተሰቡ ጥቅም ራሱን አሳልፎ የሰጠ ትውልድ ነበር። እናም ደግሞ አልፈራም፣ አላወላወለም። ደረቱን ለጥይት ሰጥቶ በየቦታው ነው ወድቆ የቀረው እንጂ ሊያወግዙን አይገባም። ስልጣን አልያዝንም። ያ በትግል ስህተት ይሰራል። ደግሞ የሞትንም ስህተት ሰራን። ደግሞ ስህተታችን መማሪያ ነው መሆን ያለበት ለሚቀጥለው ትውልድ፣ ለሚቀጥለው የፖለቲካ ሂደት እንጂ መወቀሻ መሆን የለበትም። ሰው ከራሱ በላይ ምን ይሰጣል?
ይበቃል።